የዚህን ዓመት ጉዞ አስመልክቶ አንዳንድ የትግራይ አክቲቪስቶች እንዳትደርሱብን፣ ጉዞ መካሄድ የለበትም አይነት ዲስኩር ሲያሰሙ መጀመሪያ ስሜታዊነት ነው በሚል ብዙም ቁብ አልሰጠሁትም ነበር። ነገር ግን አሁን አሁን በተጠናከረ መልኩ ጉዞውን ለማጨናገፍ ከፍተኛ ዘመቻ እየተካሄደ መሆኑን በማየቴ እኔም በጉዳዩ ላይ አስተያየት ለመስጠት ወሰንኩኝ። ይህ ጉዞ ከላይ እንደጠቀስኩት ላለፉት 5 ዓመታት ትግራይን ጨምሮ በሁሉም ጉዞ በሚሸፍናቸው የሀገራችን ክፍሎች ባሉ ኢትዮጵያውያን በጥሩ ሁኔታ እየተቀበሉ ሰላማዊ በሆነ መልኩ መጠናቀቁ የሚታወስ ነው። በመሆኑም አሁን የመጀመሪያው ዘመቻ ከምን የመነጨ እንደሆነ መገመት አዳጋች ሆኗል። በትግራይና በአማራ ክልል መሀል ያለው ውዝግብ ሁለቱ ክልሎች አስተዳዳሪዎች ህወሓትና ብአዴን የፈጠሩትና በሁለቱ መካከል ማለቅ የሚገባው ነው። ከመላው ኢትዮጵያ የተውጣጣ የጉዞ አድዋን ተጓዥ ከዚህ ጉዳይ ጋር ማያያዝ የአብዬን ወደ እምዬ ካልሆነ በቀር irrelevant ነው። በጉዞ ላይ የሚጠቀሙት ባንዲራ አጼ ምኒልክ አድዋ ላይ ሲዘምቱ በወቅቱ የነበረው ህጋዊ የመንግስት ባንዲራ ነው። ባንዲራውን መቃወም መብት ቢሆንም ሌላ ሰው ለምን ደገፈው ማለት ደግሞ የሌላን መብት መንካት ነው። የትግራይ ክልል የአድዋን በዓል አስመልክቶ የራሱ ፕሮግራም ካለው ተጓዦቹን ሳይነካ በራሱ መንገድ ፕሮግራሙን የትግራይ ክልል የአድዋን በዓል አስመልክቶ የራሱ ፕሮግራም ካለው ተጓዦቹን ሳይነካ በራሱ መንገድ ፕሮግራሙን ማስኬድ ይችላል። ከዛ በተረፈ ግን የጉዞ ተጓዦች በአንድ ዓላማ ላይ ተመስርተው ብቻ ከተለያየ የኢትዮጵያ ክፍሎች ተውጣጥተው ወደ ትግራይ የሚያደርጉት ጉዞ በስሜታዊነትና በጊዜያዊነት በተፈጠሩ ችግሮች በማሰብ ብቻ ለማንቋሸሽ መሞከር ትግራይ ከሌላው የኢትዮጵያ ክፍል ጋር ያላትን ዝምድና ለመበጠስ ከሚደረግ ነገር ግን የማያገናዝብ ጥረት ለይቼ አላየውም። ወዳጄ፣ ህወሓት ትግራይን ለመገንጠል ቁርጥ ያለ ዓላማ ካለው ዳርዳርታውን ትቶ አንቀጽ 39ን ተግባራዊ ለማድረግ በምክር ቤቱ እንቅስቃሴውን ይጀምር። ያኔ ወይ የትግራይ ህዝብ ይደግፈዋል አሊያም ህወሓትን መቃብሩ ውስጥ ይከተዋል። አስሬ እንገነጠላለን፣ ኢትዮጵያዊነት በቃን ምናምን ውሾ ማውረድ ለማንም አይበጅም። ያንን የማድረግ ቁርጠኝነት በሌላቸውና ትግራይ አሁንም የኢትዮጵያ ክፍል ሆና በየቀኑ ከሌላው የኢትዮጵያ ክፍል ተጓዦችን በምታስተናግድበት ከርሷም ተወላጆቿ በየቀኑ ወደ ሌላው የኢትዮጵያ ክፍል ለስራ፣ መዝናናትና ትምህርት በሚጓዙበት ሁኔታ ላይ እንደዚህ አይነት ዘመቻ ማካሄድ sense የማይሰጥና ለትግራይ ህዝብ ደህንነትና ሰላማዊና ወዳጃዊ ግንኙነት አለማሰብ ይመስለኛል። የማንጨርሰውን ጦርነት አንጀምረው። ትግራይን ጨምሮ አጠቃላይ ኢትዮጵያ በፈረንጆች ልግስና ህይወቱን የሚገፋ መሆኑ መዘንጋት የለበትም። ህዝባችን አጥግበን ለማሳደር እንበርታ እንጂ ካለችው ትንሽ ነገር ላይ እንደገና በጦርነት መቆራቆስ ያለችውንም አናሳጣው። ጉዞ አድዋ 6 በሰላም ተጀምሮ በሰላም እንደሚጠናቀቅ ሙሉ እምነት አለኝ። የኢትዮፒካ ሊንኩ አቅራቢ ዮናስ ሀጎስ። ታዲያ እኛም አዱሊስ ቲዩቦች የአድዋ ጉዞ ሲካሄድ ያጋጠሙት ችግሮችና ማህበሩን ለመመስረት ያስፈለገበት ዋነኛ ምክንያት እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። የጉዞ አድዋ ዋነኛ ዓላማ የአድዋ ድል ትልቁ የአንድነታችን ታሪክ እንደመሆኑ መጠን ከትውልድ ትውልድ ይተላለፍ ዘንድ ራሱን የቻለ ተቋም በመፍጠር የትውልድ ሀብት እንዲሆን ማስቻልና ይህችን ነጻ ሀገር ደማቸውን አፍስሰውና አጥንታቸውን ከስክሰው የሰጡንን ጀግኖች አባቶቻችንንና እናቶቻችንን ስላደረጉልን ነገር ለማመስገን ለመዘከር ሲሆን፣ ጉዞውን በምናደርግበትም ወቅት ጉዞ በእግር እንደመከናወኑ መጠን የተለያዩ ተፈጥሯዊና ሰው ሰራሽ ችግሮች አጋጥሞናል። በእነዚህ ችግሮችም ምክንያት ተቋሙን ማቋቋም አስፈላጊ ሆኖ ተገኝቷል። ከችግሮቹም መካከል የአድዋን የድል በዓል ከጉዞ ባለፈ ለተለያዩ ሀገራዊ ለሆኑ በጎ ተግባራት መጠቀም አለመቻሉ፣ ጉዞ አድዋ በስሙ የራሱ የሆነ የባንክ ሂሳብ ቁጥር አለመኖሩ፣ እንዲሁም ወጪና ገቢ በአግባቡ አለመታወቁና ድጋፍ አድራጊ አካላቶችን ቅሬታ ውስጥ መክተቱ፣ ባለፉት አምስት የጉዞ ታሪኮች ውስጥ መገኘት የሚገባቸው ተጓዦች ሊኖራቸው የሚገቡ የጉዞ ማስታወሻዎች ማለትም ፎቶ፣ ቪዲዮ እና ሌሎች ጠቃሚ የጉዞ ማስታወሻዎችን ማግኘት አለመቻልና እንዲሁም ለሚቀርቡ ጥያቄዎች መልስ አለመሰጠቱ፣ ጉዞ በግለሰቦች ይሁንታና አስተሳሰብ ላይ ብቻ ተንጠልጥሎ መደረጉ፣ ተጓዦች ከጉዞ መልስ የሚያሰባስባቸውና ቤተሰባዊነታቸውን የሚያጠናክሩበት ተቋም አለመኖሩ፣ አንዳንድ አስፈላጊ የሆኑ ሰነዶች በተደራጀ መልኩ አለመገኘታቸውና ለመድረኩ የማይመጥኑ ሌሎች ችግሮችን በማየታችን እና በመታዘባችን ይህን የበጎ አድራጎት ማህበርን መመስረት ህጋዊ ሰውነት እንዲኖረው ማስቻል የግድ አስፈላጊ ሆኖ በመገኘቱ ሀገር ወዳድ በሆኑ አምስት ወጣት የጉዞ አድዋ ተጓዦች፣ በቀድሞ የጉዞ አድዋ መስራች በሆኑ እና ድጋፍ ሰጪ አካላት ማለትም ሚዲያ አጋሮች፣ መንግስታዊና መንግስታዊ ያልሆኑ ተቋማት አማካኝነት ማህበር ለማቋቋም ተችሏል። ስለ ጉዞ አድዋና እያጋጠሙት ስላሉ ችግሮች አጠር አድርገን ያዘጋጀነው ፕሮግራም በዚህ ተጠናቀቀ።